እናንተ ይሁን። ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሁን መናገር የምፈልግበት አንድ ሀሳብ አለ። አርቲስትና አገልጋይ በሚለው ነገር ለማሳየት እፈልጋለሁ። አርቲስቶች ብዙ ጊዜ የሚያገለግሉት የእግዚአብሔርን ልብ ሳይሆን የሰዎችን ልብ ነው። አገልጋዮች ደግሞ የእግዚአብሔርን ልብ ያገለግላሉ። ብዙ ጊዜ አስተውላችሁ ከሆነ አርቲስቶች ማሳካትም ማስደሰትም የሚፈልጉት የሰዎችን ልብ ነው። ሰዎች ከተደሰቱላቸው ያ የመጨረሻ ultimate goal ኣቸው ነው። የእግዚአብሔር አገልጋዮች ግን የእግዚአብሔርን ልብ ለሰዎች መጥተው የሚናገሩ ናቸው። በዘመናችን ተመልክታችሁ ከሆነ ብዙ የአርቲስት ስራን የሚሰሩ ሰዎች በቤተ ክርስቲያኖቻችን እየበዙ ነው። ይህንን ስናገር አንድን የእምነት ድርጅት እየነካው አይደለም። ሁሉም ቦታ ላይ የሰዎችን ልብ የሚያገለግሉ፣ የራሳቸውን ልብ የሚያገለግሉ፣ የእግዚአብሔርን ልብ የረሱ ብዙ ሰዎች ስለተመለከትኩኝ ነው። ይሄ ጴንጤን ወይንም ኦርቶዶክስን ወይንም ካቶሊክን ወይንም ሌላ የእምነት ድርጅትን የሚመለከት አይደለም። እያንዳንዳችን በዚህ መልእክት አካሄዳችንን መመልከት፣ አካሄዳችንን መመርመር ስላለብን ነው። የክርስቶስ ኢየሱስ ልብ ወይንም የእግዚአብሔር ልብ ምንድን ነው ብለን ብንመለከት የእግዚአብሔር ልብ የወደቀውን የሚያነሳ፣ የሳተውን የሚመልስ፣ ካዘነው ጋር የሚያዘን፣ ከተደሰተው ጋር የሚደሰት ነው እንጂ ልክ ሰዎች ሲወድቁ ከወደቀው ጋር ከታናሹ ጋር ላለመታየት የሚፈረጥጡ አይደሉም። ኢየሱስ ክርስቶስን አስተውላችሁት ከሆነ ፈሪሳውያን የሚባሉት በዛ ዘመን የነበሩት እግዚአብሔርን እንወዳለን፣ ትእዛዛቱን እንጠብቃለን የሚሉ ሰዎች መጥተው የሚጠይቁት አንድ ከባድ ጥያቄ ነበረ። በዛ ሰዓት ከባድ ነው፣ ለእኛ ቀላል ቢመስለንም የእግዚአብሔርን የአምላክነቱን የግርማውን ክብር ተመልክተን እኛን ሊፈልግ እንደመጣ፣ ከኃጢአታችን ሊያነሳን እንደመጣ ስለተረዳን ቀላል ሊመስለን ይችላል። ነገር ግን ኢየሱስ ክርስቶስ በዛ ጊዜ በምድር በሚመላለስበት ሰዓት ከኃጢአተኞች ጋር በመታየቱ የተናደዱና የተቆጡ ብዙ ፈሪሳውያን ነበሩ። ይህን ነገር ቀላል አድርጋችሁ እንዳትመለከቱት እነግራችኋለሁ። ኢየሱስ ክርስቶስ ከኃጢአተኞች ጋር ታየ ማለት በዛ ዘመን የሚናገረውን ቃል ማንም ሰው እንደ ሰባኪ ወይንም እንደ አስተማሪ ሊቀበለው እስካይችል ድረስ ሊገለል የሚችል ማንነትን የያዘ ማለት ነው። ነገር ግን ኢየሱስ ክርስቶስ ከኃጢአተኞች ጋር እየዋለ፣ በሰዎች እየተወገዘ ቆሞ ግን ይሰብክ ነበረ። ለምን ቢባል የእግዚአብሔር ልብ እንደዛ ነው። ከታናሹ ጋር መዋልን ይወዳል። ዛሬ ግን በዘመናችን አርቲስት የሆኑ መድረካቸውን የሚያሞቁ ሰዎች ከታላላቆች ጋር እየዋሉ ታናሹን እየረገጡ፣ ትንሹን እየጨፈለቁ ወደ ላይ መውጣትን ይወዳሉ። ወገኖች፣ በዘመናችን የእግዚአብሔርን ሐሳብ አገልግለን ለማለፋችን እርግጠኛ መሆን ያለብን ዘመን ይሄ ነው። ብዙ ሰዎች ራሳቸውን የሚያስከብሩበት፣ የሰውን ልብ የሚያስደስቱበት ዘመን ላይ ደርሰናል። ስለዚህ እግዚአብሔር በረዳን መጠን የሰዎችን ልብ ሳይሆን፣ የሰዎችን ነገር ሳይሆን የእግዚአብሔርን ልብ እየተመለከትን፣ የእግዚአብሔርን ልብ እያገለገልን እንድንኖር እግዚአብሔር ይርዳን። ኢየሱስ ክርስቶስ በዛ ዘመን ከኃጢአተኞች ጋር በመዋሉ ምክንያት መድረክ ላይሰጠው ይችላል። ሰዎች ላይሰሙት ይችላሉ። ሰዎች ላይቀበሉት ይችላሉ። ኢየሱስ ክርስቶስ በገዛ ዘመኑ የእግዚአብሔርን ሐሳብ ያከናወነው ሰዎች በተቀበሉት መጠን ልክ ሳይሆን እግዚአብሔር በእሱ ላይ ባስቀመጠው በቅባቱ መጠን ልክ ነው። ለዚህ ነው ኢየሱስ ክርስቶስ መሲህ ነው። አካሄዱ ለሰዎች የማይመች ቢመስልም ከመሲህነቱ ከቅባቱ ከዛ የተነሳ ሰዎች እንዲቀበሉት ሆኗል። ስለዚህ ዛሬ በዘመናችን ማንን እያገለገልን ያለው? በቤተ ክርስቲያንና እግዚአብሔር በሚመለክበት ስፍራ፣ የእግዚአብሔር ሕዝብ በሚሰበሰብበት ስፍራ የራሳችሁን ስራ የምትሰሩ፣ የራሳችሁን ነገር የምታከናውኑ አርቲስቶች ዛሬ ተመለሱ። የኢየሱስ ክርስቶስ ልብ ምን እንደሆነ እንድታውቁ ይገባችኋል። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። እንደዚህ አይነት ወንጌሎችን ደግመን ደጋግመን እናደርጋለን። በቤተ ክርስቲያን ቁጭ ብለን የራሳችንን ስራ እየሰራን ስማችንን አናገንም። የእግዚአብሔርን ልብ እያሰብን፣ የእግዚአብሔርን ልብ እያደረግን የእግዚአብሔርን ስም ከፍ እናደርጋለን። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ይህ ምሕረት የበዛለት ሳሚ የሚለውን page like በማድረግ እንደዚህ አይነት ወንጌሎችን ደግመን ደጋግመን እንሰራለን። እውነት ይገለጣል። ኢየሱስ ያድናል። ተባረኩ።